በዛሬው ዕለት ግን የሚጠበቀው ትልቁ ጉዳይ የ17ኛው የአውሮፓ ዋንጫ በዛሬው ዕለት ይጀመራል። ከአውሮፓ ዋንጫው ጋር በተያያዘ በርከት ያሉ ጉዳዮችን እየተመለከትን እንቆያለን። ከነዚህ ጉዳዮች መካከል ስለ ማን ያሸንፋል የሚለው የሚጠበቅ ነው። ስለ የቡድኖቹ እየተመለከትን እንቆያለን። ከዛ በተጨማሪም ሳይጠበቁ ብዙ ርቀት ሊጓዙ የሚችሉ ቡድኖች አሉ። እነሱንም የምንመለከት ነው የሚሆኑ። ውድድሮችን ከሚያደምቁ ቡድኖች መካከል ለምሳሌ በቅርቡ እንደተመለከትነው በኳታሩ የዓለም ዋንጫ ላይ ሞሮኮን ተመልክተናል። ዴንማርክ፣ ግሪክ እንደዚህ አይነት ትልልቅ አጋጣሚዎችን የፈጠሩ ሀገራት አሉ። በዚህኛው የአውሮፓ ዋንጫ ላይ የትኛው ቡድን በዚህ ደረጃ ይጠበቃል የሚለውን እየተመለከትን እንቆያለን። አውሮፓ ዋንጫውን በተመለከተም አድማጮች ማን አውሮፓ ዋንጫውን ያሸንፋል የሚል ግምታቸውን ሊልክልን ይችላሉ። ከዛ በተጨማሪ የአውሮፓ ዋንጫ ከፍተኛ ግብ አስቆጣሪ ሆኖ ማን ሊያጠናቅቅ ይችላል? ክርስቲያኖ ሮናልዶ፣ ኪሊያን ኤምባፔ፣ ሮሜሎ ሉካኩን የመሳሰሉ አጥቂዎች አሉ። ሮበርት ሌቫንዶቭስኪን ጨምሮ ማን በአውሮፓ ዋንጫ ላይ ከፍተኛ ግብ አስቆጣሪ ሆኖ ሊያጠናቀቅ ይችላል? የአውሮፓ ዋንጫ ውስጥ ምርጡ ተጫዋች ማን ይሆናል ብለው እንደሚጠብቁም ሊልኩልን ይችላሉ። አጫጭር ጉዳዮችንም ይዘናል። ከማንቸስተር ዩናይትድ ከሊቨርፑል ጋር የዝውውር ዜናዎችንም በተመለከተ እየተመለከትን እንቆያለን። በእነዚህና ሌሎች ጉዳዮች ላይ አድማጮችም ጥያቄዎቻቸውን ሊያደርሱን ይችላሉ። ከአውሮፓ ዋንጫው እንጀምራለን። ከአውሮፓ ዋንጫው ጋር በተያያዘ እንግዲህ ዛሬ ይጀምራል። ጀርመን ላይ ምሽት 4 ሰዓት ጀርመን ከስኮትላንድ በሚያደርጉት ጨዋታ የሚጠበቅ የሚጀመር መርሃ ግብር ነው። የሁለቱ ሀገር ጨዋታ ወደ በኋላ ላይ እንመለሳለን። ነገር ግን ከውድድሩ ጋር በተያያዘ ማን ሊያሸንፍ ይችላል የሚለው ቅድመ ግምቶች ወዴት እየሄዱ ነው የሚለውን ለመመልከት እንሞክራለን። ከሀገራት ጋር በተያያዘ የሚነሱ ጥያቄዎች አሉ። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ በመጨረሻም "It's coming home" የሚሉት ነገር አላቸው እንግሊዛውያን። ለምሳሌ በ2020 ወይም በ1996 ላይ በጣም የቀረቡበት አጋጣሚ ነበረ። የባለፈው የ2020 የአውሮፓ ዋንጫ ላይ እንዲሁም 1996 የአውሮፓ ዋንጫው ላይ ወደ እግር ኳስ ወደ ቤቱ ሊመጣ ነው በሚል ሲገልጹት እንደነበረ እናስታውሳለን። ዘንድሮ ያ ይሳካል ወይ የሚለው የሚጠበቅ ነው። ስፔን ደግሞ ለአራተኛ ጊዜ ክብረ ወሰን በሆነ ጊዜ ታሸንፋለች ወይ ወይስ ደግሞ ፈረንሳይና ኪሊያን ኤምባፔ አዘጋጅ ሀገር ጀርመንስ የማሸነፍ እድል አላት ወይ የሚለውን የተመለከትን እንቆያለን። ከእንግሊዝ ብሔራዊ ቡድን እንጀምር። እንግሊዝ ብሔራዊ ቡድን በማሟሟቂያ ወይም ለውድድሩ ዝግጅት ይረዳት ዘንድ ባደረገቻቸው ጨዋታዎች ላይ እንግዲህ በቅርቡ እንኳን አንድ ጨዋታ ብቻ ነው ያሸነፈችው። በአንድ ጨዋታ አቻ ወጥታ በሁለቱ ተሸንፋለች። በብራዚል የተሸነፈችበት የዌምብሌ ጨዋታ አይስላንድንም ገጥማ በዌምብሌ የተሸነፈችባቸው ጨዋታዎች የሚጠቀሱ ናቸው። ከዛ በተጨማሪ በብሔራዊ ቡድኑ እነ ጆርዳን ሄንደርሰን፣ ጃክ ግሪሊሽ፣ ማርከስ ራሽፎርድ፣ ጄሚ ማዲሰን፣ ሃሪ ማጓየርን የመሳሰሉ ተጫዋቾች ልምድ ያላቸው በብሔራዊ ቡድኑ ከዚህ በፊት በትልቅ ውድድሮች ላይ ቁልፍ የነበሩ ተጫዋቾች አሁን የሉም። ስለዚህ ብዙ ጥያቄ የሚያስነሳ ነው። በመከላከል ረገድ ሉክ ሾ፣ ጆን ስቶንስ አጠራጣሪ ናቸው። በተለይ ጆን ስቶንስ ወደ ልምድ ተመልሷል። ነገር ግን አሁንም የእንግሊዝ ብሔራዊ ቡድን መሰረታዊ ትልቁ ተከላካይ እሱ ይመስላል። ያም ትልቅ ጥያቄ ነው ከብሔራዊ ቡድኑ ጋር በተያያዘ። በአማካኝ ስፍራ ላይ ደግሞ ኮቢ ሜኖ፣ ጋላገር ከራይስ ጋር ይጣመራሉ ወይስ ደግሞ ትሬንት አሌክሳንደር አርኖልድ የሚለው የሚጠበቅ ነው። በአጥቂ ስፍራ ላይ ግን የተሟላ ቡድን እንዳላት በእንግሊዝ ብሔራዊ ቡድን በኩል ውድድሩም የሚያስመለክተ ነው። የተጫዋቾቹም የነ ኮል ፓልመር፣ የነ ሃሪ ኬን፣ የነ ቡካዮ ሳካ፣ የነ አንቶኒ ጎርደንን ስም እያነሳን መመልከት እንችላለን። ፊል ፎደን የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች ነው። እንደዚህ ስንል እንግዲህ በጣም ጥሩ ስብስብ እንዳላት ማንሳት ይቻላል። እነ ጄሚ ማዲሰን ከውድድሩ ውጭ የተደረጉበት የእንግሊዝ የአጥቂ ስፍራ በደንብ ጥሩ ስብስብ እንዳላት መመልከት እንጀምራለን ብለን እንጠብቃለን። ከፈረንሳይ ጋር በተያያዘ ፈረንሳይ በተለይ ሉክዘምበርግን በዚህ ለውድድሩ ዝግጅት ስታደርግ 87ኛ ደረጃ ላይ የምትገኘው በዓለም ሉክዘምበርግ 3-0 አሸንፋለች። ከዛ በተጨማሪ በዓለም 49ኛ ደረጃ ላይ ከምትገኘው ከካናዳ ጋር 0-0 አጠናቃ ነው ወደዚህ ውድድር የመጣችው። ነገር ግን በፈረንሳይ በኩል ትልቁ ጥያቄ በአጥቂ ስፍራ ላይ ያለው ሳይሆን በአጥቂ ስፍራ ላይ ጥሩ ጥሩ ተጫዋቾች አሏት። ነገር ግን በተከላካይ ስፍራ ላይ ኢብራሂማ ኮናቴ እንዲሁም ደግሞ ዳዮት ኡፓሜካኖን በተመለከተ ከዊሊያም ሳሊባ የተሻለ ምርጫ ይሰጣቸዋል የሚለው ትልቁ ጥያቄ ነው። አሁን ብዙዎች ዊሊያም ሳሊባ መሰለፍ አለበት፣ ቅድሚያ ለሱ መሰጠት አለበት ከሁለቱም ተከላካዮች በሚል ጥያቄዎችን እያነሱ ይገኛሉ። ኢብራሂማ ኮናቴን ስንመለከት በሊቨርፑል ከግማሽ በላይ ጨዋታዎችን አላደረገም። በዛም በተመሳሳይ ደግሞ በባየር ሙኒክ የምናውቀው ዳዮት ኡፓሜካኖም በተመሳሳይ ግማሽ የቡንደስሊጋ ጨዋታዎችን ብቻ ነው ለሙኒክ ያደረገው። ነገር ግን በፕሪሚየር ሊጉ ምርጥ የውድድር ዘመን ያሳለፈው፣ እያንዳንዱን የፕሪሚየር ሊጉን ጨዋታ የተጫወተው ዊሊያም ሳሊባ በፕሪሚየር ሊጉ እንደደመቀው በፈረንሳይ ብሔራዊ ቡድን ጊዜው አሁን ነው የሚል ጥያቄዎች እየተነሱ ይገኛሉ። ኪሊያን ኤምባፔስ በውድድሩ ላይ ምን አይነት ድምቀት ሊኖር ይችላል፣ በምን አይነት ስኬት ሊያጠናቅቅ ይችላል የሚለው ትልቁ ጥያቄ ነው። ኪሊያን ኤምባፔ ግን ኪሊያን ኤምባፔ ብቻ አይደለም፣ ኪንግስላይ ኮማንም ጭምር በጉዳት እንግዲህ የፈረንሳይ ልምምድ ላይ አልተገኙም ትናንትናም። ስለዚህ የመጀመሪያ ጨዋታ ምናልባት ሊያመልጣቸው ይችላል። ነገር ግን በቶሎ ሊደርሱ የሚችሉበትም እንዳለ ከፈረንሳይ ካምፕ በኩል እየወጡ ያሉ መረጃዎች ያሳያሉ። ጀርመን ስንመለከት ደግሞ አዘጋጅ ሀገር ናት። ለመጨረሻ ጊዜ አንድ አዘጋጅ ሀገር የአውሮፓ ዋንጫን ያሸነፈው ለመጨረሻ ጊዜ ፈረንሳይ ነው። የፈረንሳይ ብሔራዊ ቡድን 1984 ላይ ከስፔን ጋር ባደረገው ጨዋታ ፈረንሳይ አዘጋጅታ ራሷ ስፔንን በማሸነፍ 2-0 በማሸነፍ ውድድሩን ወይም የአውሮፓ ዋንጫውን 1984 ላይ አሸንፋ ነበር። ከዛ በኋላ ለምሳሌ ጣሊያን አዘጋጅታ ምዕራብ ጀርመን ነበር ያሸነፈችው 1980 ላይ። ከዛ በኋላ ደግሞ ከፈረንሳይ በኋላ ለምሳሌ ስዊድን አዘጋጅታ ዴንማርክ የበላቸው 1992 የአውሮፓ ዋንጫ መጥቀስ ይቻላል። እንግሊዝ አዘጋጅታ ጀርመን የበላቸው፣ ቤልጅየም ከኔዘርላንድ ጋር በጋራ አዘጋጅተው ፈረንሳይ ያሸነፈችው፣ ፖርቹጋል አዘጋጅታ 2004 ላይ ደግሞ ግሪክ ያሸነፈችበት የአውሮፓ ዋንጫዎች የሚጠቀሱ ናቸው። ከዛ በኋላ በነበሩ ተከታታይ ዓመታት ረጅም ዓመታት ተቆጥሯል። ከ1984 በኋላ አንድም ሀገር አዘጋጅቶ ውድድሩን አሸንፎ አያውቅም። ጀርመን ይህንን ታሪክ ለመቀልበስ ውድድሯን ታደርጋለች። በአጥቂ ስፍራ ላይ ከጀርመን ጋር በተያያዘ የሚነሱ ጥያቄዎች አሉ። ለምሳሌ እነ ካይ ሃቨርትስን መጥቀስ ይቻላል። ኒኮላስ ፉልክሩግ፣ ሌሎችም እነ ዴኒዝ ኡንዳቭን ጨምሮ ብዙ በጀርመን ብሔራዊ ቡድን በኩል ትልልቅ አጥቂዎችን ተመልክተን እናውቃለን። ለምሳሌ እነ ሚሮስላቭ ክሎዘ፣ ሩዲ ቮለር፣ የርገን ክሊንስማን፣ ገርድ ሙለርን፣ ቢያንስ እንኳን ማሪዮ ጎሜዝን ይዛ ወደ ትልልቅ ውድድሮች የምትሄደው ጀርመን አሁን ግን ትልቅ የሚባል አጥቂ የላትም። ምናልባት ካይ ሃቨርትስ አጥቂ ስፍራውን ሊመራ ይችላል። በውድድር ዓመቱ 13 ግቦችን ማስቆጠር ችሏል። ከዛ በተጨማሪ ግን ሁለቱ 10 ቁጥሮች ፍሎሪያን ቨርትስ እና እንዲሁም ደግሞ ጀማል ሙሲያላ 11 እና 10 ግቦችን አስቆጥሯል። በአማካኝ ስፍራ ላይ ጥሩ የግብ ግልጋሎት ግብ በማስቆጠር ረገድ ጥሩ ሚና ሊኖራቸው ይችላል ተብሎ ይጠበቃል። ጣሊያንን እንመልከት። ከጣሊያን ብሔራዊ ቡድን ጋር በተያያዘ እና ፍራንቼስኮ አቼርቢ፣ ጂዮርጂዮ ስካልቪን የመሳሰሉ በጣም ጥሩ ተከላካዮችን ይዛ ሳትሄድ ነው የቀረችው። ከዛ በተጨማሪም በረጅም ዓመታት በጣሊያን ብሔራዊ ቡድን ውስጥ የነበሩት እነ ቦኑቺ፣ ቼሊኒ አሁን በብሔራዊ ቡድኑ የሉም። በተከላካይ ስፍራ ላይ ለጣሊያን ብሔራዊ ቡድን ስጋት የሚፈጥሩ ነገሮች አሉ። ከስፔን ብሔራዊ ቡድን ጋር በተያያዘ ሰርጂዮ ራሞስ የሌለበት፣ ጀራርድ ፒኬ፣ ካርሎስ ፒዮል ጭምር ከዚህ በፊት ትልልቅ የሚባሉ የመሀል ስፍራ ተከላካዮች ነበሯት። አሁን ግን ላፖርትን እንዲሁም በጣም ገና ራሱን እያሳየ የሚገኘውን ኖርማንድን እንዲሁም ናቾን ይዛ ነው ወደ አውሮፓ ዋንጫው የምትሄደው። ከዛ በተጨማሪ ግን በጣም ብዙ ወጣት ተጫዋቾችን የያዘችው የስፔን ብሔራዊ ቡድን ትጠበቃለች። ከዛ በተጨማሪም ፖርቹጋልም በጣም ትልቅ ከዋክብት ያሏት ብሔራዊ ቡድን ናች። ለምሳሌ ትልቁ በአውሮፓ ትልቁ ተጫዋች ፔፔ ነው። 41 ዓመቱን ይይዛል። በአውሮፓ ዋንጫ ላይ ሲካፈል ደግሞ ጨዋታ የሚያደርግ ከሆነ በእድሜ ትልቁ የአውሮፓ ዋንጫ ተጫዋች ይሆናል። ከዛ በተጨማሪ ክርስቲያኖ ሮናልዶ ከ2004 ጀምሮ ባለፉት ስድስት የአውሮፓ ዋንጫዎች ላይ ተሳትፏል። የጀርመን የአውሮፓ ዋንጫ ላይ የመጀመሪያ ጨዋታውን ሲያደርግ ደግሞ የመጀመሪያው ተጫዋች ይሆናል። በታሪክም በአውሮፓ ዋንጫው ታሪክም ብዙ ግቦች ያሉት ተጫዋች ነው። እነዚህን ያክል ተጫዋቾችን ይዛለች። በየቦታው ላይ ደግሞ ድንቅ ድንቅ ተጫዋቾችን እየያዘች። ከዛ በተጨማሪ በርናርዶ ሲልቫን መጥቀስ ይቻላል። በፕሪሚየር ሊጉ ድንቅ የውድድር ዘመንን አሳልፈዋል። በግላቸውም ሌሎችንም ተጫዋቾች መጥቀስ ይቻላል። ዲዮጎ ጆታን በአጥቂ ስፍራ ላይ፣ ከዛ በተጨማሪም ጥሩ ጥሩ ተከላካዮችም ያሉት ቡድን ነው። ስለዚህ የፖርቹጋል ብሔራዊ ቡድን በዚህ ደረጃ ይጠበቃል። ቤልጅየም እና ኔዘርላንድም በጣም ጥሩ ሀገራት እንደሚሆኑ ይጠበቃል። ዛሬ ስኮትላንድ እና ጀርመን በሚያደርጉ ጨዋታ ይጠበቃል። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ከስኮትላንድ ጋር በተያያዘ የስቲቭ ክላርክ ቡድን በአውሮፓ ዋንጫ ላይ በእድሜ ትልቁ ብሔራዊ ቡድን ነው። ከዛ በተጨማሪም ሁለት ከ23 ዓመት በታች ተጫዋቾችን ብቻ የያዘ ቡድን ነው። ስለዚህ በእድሜ ትልቁ ቡድን እንደሆነ ማንሳት ይቻላል። ከስኮትላንድ ጋር በተያያዘ ከጀርመን ጋር በሚያደርገው ጨዋታ የአውሮፓ ዋንጫውን ይጀምራል፣ የሚጠበቅም ነው። ከማክቶሚናይ ጋር በተያያዘ በማጣሪያ ጨዋታዎች ላይ ሰባት ግቦችን ማስቆጠር ችሏል። ከሃላንድ በአንድ የበለጠ ግብ አስቆጥሮ በማጣሪያው ላይ ጥሩ ጊዜን ያሳለፈ ተጫዋች ነው። ነገር ግን አሁንም በዚህ በአውሮፓ ዋንጫ ላይ ከሚጠበቁ ተጫዋቾች መካከል አንዱ ነው። ስኮትላንድ ከጀርመን የዛሬ የአውሮፓ ዋንጫ የመክፈቻ ጨዋታ ነው። አውሮፓ ዋንጫውን በተመለከተ ረጅም ሰዓት ወሰድን። አጫጭር ጉዳዮችን ለማንሳት ያክል ሊቨርፑል፣ ማንቸስተር ዩናይትድ፣ ሪያል ማድሪድ በአንድ የተከላካይ ላይ ፍላጎት አሳይተዋል ተብሏል። ይህም ሌኒ ዮሮ ይባላል። በጣም ጥሩ ተጫዋች ነው። ገና 18 ዓመቱ ላይ ይገኛል። በተለይ ናቾን የሚለቀው ሪያል ማድሪድ የተጫዋቹ ፈላጊ ነው። ተጫዋቹም ወደዛ ማምራት እንደሚፈልግ መረጃዎች እያሳዩ ይገኛሉ። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ኤዲን ተርዚችን በተመለከተ ደግሞ ብዙ ሀሳቦች እየተነሱ ይገኛሉ። ቦሩሲያ ዶርትመንድ ኃላፊነቱ ከ2 ዓመታት በቋሚነት በ2 ዓመታት ቡድኑን ከመራ በኋላ መሰናበቱ ተነግሯል። ከቡድኑ ጋር እንደተለያየ መረጃዎች እያሳያሉ። 2022/23 ላይ እንግዲህ ቡንደስሊጋውን እንግዲህ ማሸነፍ በጣም ተቃርቦ ነበር። 2023/24 የውድድር ዘመን ላይ ደግሞ በቻምፒየንስ ሊግ ፍጻሜ ድረስ መድረሱ ይታወቃል። ኤዲን ተርዚች ከቦሩሲያ ዶርትመንድ ኃላፊነታቸው መለየታቸው ተሰምቷል። ባየር ሙኒክን በተመለከተ ሂሮኪ ኢቶ የተባለ ጃፓናዊ ተከላካይ በ30 ሚሊዮን ዩሮ አስፈርሟል። እስከ 2028 ድረስ በዛው በባየር ሙኒክ የሚያቆየውን ውልም ፈርሟል። የቪንሰንት ኮምፓኒ የመጀመሪያ ፈራሚ ይሆናል። ቪንሰንት ኮምፓኒ በማንቸስተር ሲቲ የምናውቀው ድንቅ ተጫዋች ነው፣ ቤልጅየማዊው ተጫዋች። ከዛ በኋላ ወደ በርንሌም መጥቶ በርንሌን በማሰልጠን ከዛ በኋላ አሁን ወደ ሙኒክ በአሰልጣኝነቱ ማምራቱ ይታወቃል። በባየር ሙኒክ ይህንን ተከላካይ አስፈርሟል። ከጃፓናዊያን ተጫዋቾች ጋር በተያያዘ የሚነሳ ጉዳይ አለ። በተለይ እዛ ጃፓን፣ ደቡብ ኮሪያ የመሳሰሉ ሀገራት በጣም ታታሪነታቸው የሚነሳ ነው። ለምሳሌ የስፖርቲንግ ሊዝበኑ አሰልጣኝ ሮበን አሞሪም የሚሰጡት አስተያየት አለ። እያንዳንዱ አሰልጣኝ ጃፓናዊ ተጫዋች ሊኖረው ይገባል፣ ማሰልጠን አለበት ብለው ያነሳሉ። በጣም ትህት ናቸው። በቀን ውስጥ 1000 ጊዜ ይቅርታ ብለው የሚጠይቁ ናቸው። በጣም ታታሪ ናቸው። ከዛ በተጨማሪ ለመማር ዝግጁ ናቸው። የትኛውን ቦታ ላይ ብታሰልፋቸው መጫወት የሚችሉ ናቸው። ስለዚህ ያስፈልጋሉ ይላል። በዚህ ደረጃ ደግሞ ፓርክን በዩናይትድ ቤት በፈርጉሰን ጊዜ ተመልክተናል። ሌሎችንም እንዲሁ የምንጠራቸው ጃፓናውያን፣ ደቡብ ኮሪያ፣ ሌሎች ሀገራትም ላይ ያሉ ተጫዋቾች አሉ። እንግዲህ አሁን አንድ ጃፓናዊ ተጫዋች አግኝቷል ባየር ሙኒክ። በቀጣይም ሌሎች ዝውውሮችን ያደርጋል ተብሎ ይጠበቃል። በኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮችን ተመልክተናል። የ27ኛ ሳምንት የመክፈቻ ጨዋታዎች ነበሩ። በእነዚህ ጨዋታዎች ላይ እንግዲህ አንዳንድ ነጥቦችን እናነሳለን። የኢትዮጵያ ፕሪሚየር ሊግ እንግዲህ በኢትዮጵያ ብሔራዊ ቡድን ጨዋታ ምክንያት ባለፉት ቀናት ላይ አልተደረገም ነበረ። ከእረፍት በኋላ ሲመለስ ግን በጣም የተጠበቀው ጨዋታ ኢትዮጵያ ንግድ ባንክን ከባህር ዳር ከተማ ያገናኘው ጨዋታ ነበረ። ትናንትና 9 ሰዓት ላይ በሐዋሳ ዩኒቨርሲቲ ስቴዲየም በተደረገው ጨዋታ፣ በዚህ ጨዋታ ላይ የሁለቱ ቡድኖች መርሃ ግብር 2-2 በሆነ ውጤት ነው የተጠናቀቀው። ጸጋዬ አበራ እንዲሁም ደግሞ የአብስራ ተስፋዬ የባህር ዳርን ሁለት ግቦች አስቆጥሮ ነበረ። እንግዲህ ከረፍት በፊት ሲያስቆጥሩ 2-0 ባህር ዳር እየመራ ነበረ። አዲስ ግደይ በጨዋታው በፍጹም ቅጣት ምትና በሁለተኛው አጋማሽ ደግሞ በጨዋታ ከመረብ ያስቆጥራቸው ያገናኛቸው ሁለት ግቦች እንግዲህ ኢትዮጵያ ንግድ ባንክን የኋላ ኋላ ነጥብ ይዞ እንዲወጣ አስችሎታል። ውጤቱን ተከትሎ ነጥቡን 57 አድርሷል። ኢትዮጵያ ንግድ ባንክ የሊጉ መሪነቱንም አጠናክሮ መቀጠል ችሏል። ባህር ዳር ከተማ እንግዲህ ለማሸነፍ የተቃረበ ይመስል ነበር። በጨዋታው ላይ 2-0 መምራት ችሎ እንደነበረ ተመልክተናል። ነገር ግን የኢትዮጵያ ንግድ ባንክ ከኋላ ተነስቶ 2-2 ጨዋታው እንዲጠናቀቅ ምክንያት ነበረ። በተለይ አዲስ ግደይ ቀድሞ የሲዳማ ምልክት ነበረ። በሲዳማ ቡና በጣም ጥሩ ጊዜያትን አሳልፏል። ከዛ በኋላ ግን በቅዱስ ጊዮርጊስ የነበረው ጊዜ ያን ያክል ጥሩ የሚባል አልነበረ። ምክንያቱም በጉዳት ብዙ የተቸገረበት ነበረ። ተደጋጋሚ ቀዶ ጥገናዎችን ያከናወነበት ጊዜ እንደነበረ እናስታውሳለን። ከአዲስ ግዳይ ጋር በተያያዘ በኢትዮጵያ ንግድ ባንክ ግን ትናንትና ግቦችን አስቆጥሯል። ዘንድሮም በተለያዩ አጋጣሚዎች ላይ ግቦችን ሲያስቆጥር ተመልክተናል። 12 ሰዓት ላይ የተደረገውን ጨዋታ እንመልከት። ወልቂጤ ከተማን ከኢትዮጵያ ቡና ያገናኘው ጨዋታ በኢትዮጵያ ቡና 4-0 አሸናፊነት ተጠናቋል። አማኑኤል አድማሱ፣ መህመድ ኑር ናስር፣ አንተነህ ተፈራ እንዲሁም ደግሞ ስንታየው ወለጬ የኢትዮጵያ ቡናን አሸናፊ ያደረጉ አራት ግቦች ያስቆጠሩ ተጫዋቾች ናቸው። ውጤቱን ተከትሎ የኢትዮጵያ ቡና በ47 ነጥቦች ወደ ሶስተኛ ደረጃ ከፍ ብሏል። ወልቂጤ ከተማ በአንጻሩ እንግዲህ በተከታታይ እየተሸነፈ ይገኛል። ምናልባት ወልቂጤ ከተማ ዘንድሮ ሌሎቹ ቡድኖች ለምሳሌ እነ ሻሸመኔ ከተማ፣ አንበሪቾ ዱራሜም ጠንካራ ለመሆናቸው ነው እንጂ ወልቂጤ ከተማ እንደ ወትሮ ሌሎች ተፎካካሪ ቡድኖች ወይም ከነ ሻሸመኔ ከተማና አንበሪቾ የተሻሉ ቡድኖች ቢኖሩ ላይ ዘንድሮ መቆየቱ በጣም አጠራጣሪ ነበር ማለት ይቻላል። አሁንም ግን ሻሸመኔ ከተማና በወልቂጤ ከተማ መካከል ያለው የነጥብ ልዩነት የሁለት ብቻ ነው። ሻሸመኔ ከተማ 14 ነጥቦች አሉት። ማሸነፍ የሚችል ከሆነ ነጥቡን 17 ያደርሳል። ወልቂጤ ከተማ ደግሞ ወደ ወራጅ ቀጠና የሚገባ ነው የሚሆነው። 16 ነጥቦችን ብቻ ነው የሰበሰበው። እንግዲህ የሚጠበቅ ነው። ከወልቂጤ ከተማ ጋር በተያያዘ የመጣበት ርቀት ባለፉት ዓመታት ምናልባት ጌታነህ ከበደ ባይኖር በሊጉ ላይ ለመቆየት በጣም የሚቸገር ቡድን እንደነበረ እየተመለከትን ነበረ። ዛሬም የሚደረጉ ጨዋታዎች አሉ። በዛሬው ዕለት ከሚደረጉ ጨዋታዎች መካከል አስቀድሞ የሚደረገው ፋሲል ከነማን ከመቻል የሚያገናኘው ጨዋታ 9 ሰዓት ላይ ይደረጋል። በጣም ጠንካራ ፉክክር ይደረግበታል ተብሎ የሚጠበቅ ጨዋታ ነው። ፋሲል ከነማ በደረጃ ሰንጠረዡ ሰባተኛ ደረጃ ላይ ይገኛል። 40 ነጥቦች አሉት። በ11 ነጥቦች ከመቻል ዝቅ ብሎ ነው የተቀመጠው። መቻልን ስንመለከት እንግዲህ በ51 ነጥቦች ሁለተኛ ደረጃ ላይ ይገኛል። ለመቻል ትልቅ አጋጣሚ ነው። ምክንያቱም ደግሞ በመጀመሪያው ወይም በትናንትናው የ27ኛ ሳምንት የመክፈቻ ጨዋታ ላይ ኢትዮጵያ ንግድ ባንክ ነጥብ መጣሉን ተከትሎ ለመቻል ጥሩ አጋጣሚ ነው ነጥቡን ለማሻሻል። በመካከላቸውን የ6 ነጥብ ልዩነት አለ። ይህንን ወደ 3 ዝቅ ለማድረግ የሚደረግ ጨዋታ ነው። በመቻል በኩል ፋሲልም ማሸነፍ የሚችል ከሆነ እነ ቅዱስ ጊዮርጊስ ጨዋታቸውን እስኪያደርጉ ድረስ በነጥብ ከእነ ቅዱስ ጊዮርጊስ ጋር መስተካከል የሚችልበት እድል አለ፣ ይጠበቃል። ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ከዛ በተጨማሪም ድሬዳዋ ከተማና ቅዱስ ጊዮርጊስ ከተማ የሚያደርጉት ጨዋታ 12 ሰዓት ላይ ይደረጋል። ከጨዋታው ጋር በተያያዘ እንግዲህ ቅዱስ ጊዮርጊስ በአምስተኛ ደረጃ ላይ ይገኛል በ43 ነጥቦች። ከዛ በተጨማሪም እዚህ ባለፉት አምስት ጨዋታዎች ላይም በቅዱስ ጊዮርጊስ በኩል በሶስቱ ነጥብ የተሸነፈበት፣ በአንዱ ጨዋታ አቻ ወጥቶ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ከዛ በተጨማሪም ከቅዱስ ጊዮርጊስ ተጋጣሚ ድሬዳዋ ከተማን ስንመለከት 37 ነጥቦችን የያዘበት ነው። ስምንተኛ ደረጃ ላይ ይገኛል። የሁለቱ ቡድኖች ጨዋታ በተጠባቂ ነው። እንዳልኩት 12 ሰዓት ላይ ይደረጋል። ኢትዮጵያ ንግድ ባንክ በ57 ነጥቦች እየመራ ይገኛል። ከዛ በተጨማሪ መቻል 51 ነጥቦች ያሉት ሁለተኛ ደረጃ ላይ ይገኛል። ትናንትና ኢትዮጵያ ቡና ማሸነፉን ተከትሎ ወደ ሶስተኛ ደረጃ ከፍ ማለት ችሏል። አሁን በኢትዮጵያ ቡናና በኢትዮጵያ ንግድ ባንክ መካከል ያለው የነጥብ ልዩነት 10 ብቻ ነው። ስለዚህ ቀጣይ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይጠበቃሉ።